ኤፍሬም ሶርያዊ ኤፍሬም ለባህዊ ተናግሮታል። ሶርያዊ በሀገሩ ለባህዊ በተግባሩ ያሰኛል። ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢን ቁጥሩ ከ300 ነው። በኒቅያ ጉባኤ የቆመ ነው። ላውግዞት አርዮስ ሲሄድ አስከትሎት ሄዷል። አርዮስን አውግዘው ለይተው ሃይማኖት መልሰው አጽንተው ተመልሰው ካደሩበት ቦታ ራእይ ያለ አምደ ብርሃን ከምድር እስከ ጠፈር ተተክሎ ሲያበራ ጌታ ራእዩ እንደገለጥክልኝ ባለቤቱን ግለጥልኝ ብሎ ወደ ጌታ ቢያመለክት ባስልዮስ ዘቂሳርያ ነው። እሱ ለቤተ ክርስቲያን አምድ ጽን ነው፣ የሰውን ልቡና በትምህርቱ ብሩህ ያደርጋልና እንዲህ ባለ ራእይ አይተኸዋል አለው። ቅዱስ ባስልዮስም ቁጥሩ ከ300 ነው። በደዌ በርግናም ቢሉ ቀርቶም ቢሉ አልታወቀም። ኋላ መናፍቃን ቁጥሩ ከ300 አይደለምና የእሱን ትምህርት አንቀበልም እንዳይሉ ክብሩን ለመግለጥ ነው። እሱም መምህርን ካወጣበት ሳያገቡ መለየት ፈሊጥ አግባብ አይደለምና መምህሩን ካወጣበት አግብቶ ስለ ሶስት ነገር ይሄዳል። መጀመሪያ በጆሮ የሰሙትን በዓይን ቢያዩት ይረዳል ብሎ፣ ሁለተኛም ከእንዲህ ካለ ሰው ጋር ቢጨዋወቱ መንፈሳዊ ጥበብ ይተርፋል ብሎ፣ ሶስተኛም የመንፈስ ቅዱስ ይሁን ወይስ የሰይጣን ብሎ ስለሄደ ግን ቀድሞ እንዳየ ሆኖ አላየውም። ኩፋር ለብሶ ኩፋር ጠምጥሞ መያዣውን ቢያዩ የወርቅ መነሳንሱን ቢያዩ የሐር መነሳንስ ይዞ ገበታው የወርቅ ሆኖ ወንጌል በወርቅ አትሮንስ አዘርግቶ ሲያስተምር ተመለከተ። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ይላል። ልቡናው ተጠራጠረበት። እስመ ውስተ ምይንተ ነፍስ ተሃድር ጥበብ ይላል። በውኑ ጥበብ እግዚአብሔር እንዲህ ባለ ሰውነት ታድራለች? እስመ ምስጢራት ይትከሰታ ለትሑታን ወይሬስዩ ርእሶሙ ከመ መንፈስ እንተ ኀለፈት እንዲል ጥበብ እግዚአብሔርማ የሚገለጠው ለምኑናኑ ለትሑታኑ አይደለም ወይስ መንፈስ ቅዱስ ሁለት ግብር አለውን እያለ ሲያወጣ ሲያወርድ አራት ነገር አይቶ እስኪረዳ ድረስ መጀመሪያ መንፈስ ቅዱስ በአምሳለ ርግብ ወርዶ በላዩ ላይ ሲቀመጥበት ይመለከታል። ሁለተኛም ካንደበቱ ነጸብራቀ እሳት እየወጣ ከሕዝቡ ሲዋሃድ ያያል። ይህንንም ትምህርቱ ለአርድእቱ በምር መረዳቱን ያጠይቃል። ሶስተኛም ከልብሱ ላይ የሚያርፉ ተዋሲያን ርር ኩምትር እያሉ ሲወድቁ ያያቸዋል። ይህን ይዘው መናፍቃን ፍጡር ፈጣሪ መስል ያቃጥላል ብለው ይቋወማሉ። አይፈርስም፣ ለከወይነ እሳት ደርሶ ነበረና ያቃጥላል። አራተኛው ስሙን አይጠይቅ ሀገሩን ያውቅ ኤፍሬም ሶርያዊ ኤፍሬም ለባህዊ ብላችሁ ጥሩ፣ ከማዕዘነ ቤተ ክርስቲያን በአንዱ ቁሞ ሲጸልይ ታገኛላችሁ ብሎ አስጠርቶ በአስተርጓሚ ይጨዋወታሉ። ቀድሞ አቡነ እጨጌ በአስተርጓሚ እንዲጨዋወቱ ጨዋታው ባይከተትለት አባቴ ስሜን አታውቅ አገሬን ያትጠይቅ ኤፍሬም ሶርያዊ ኤፍሬም ለባህዊ ብለህ እንዳስጠራኸኝ ቋንቋ ይገለጽልኝ ዘንድ ወደ እግዚአብሔር አመልክትልኝ እንጂ አለው። ወደ እግዚአብሔር ቢያመለክት የባስልዮስ ቋንቋ ጽር ነው ለኤፍሬም፣ የኤፍሬም ቋንቋ ሱርስት ነው ለባስልዮስ ተገልጾላቸው በአንድ ሲጨዋወቱ አድረዋል። በነገው አባቴ ልሂድ አሰናብተኝ አለው። ልጄ ለመኖር እንጂ መች ለመሄድ መጥተሃል ብሎ ሕዝባዊ ነበር ቢሉ ዲቁና፣ ዲያቆን ቢሉ ቅስና ሹሞ ከሀገረ ስብከቱ ከፍሎ ሰጥቶ አኑሮታል። ቅዱስ ባስልዮስም እንዲህ ሆኖ መታየቱ ስለ ክብረ ወንጌል እንጂ ስጋዊ ክብር ስጋዊ ጌጥ ሽቶት አይደለም። ዛሬ ቀሳውስት ስለ ክብረ ስጋው ደሙ ካባ ላንቃ ደርበው አክሊል ደፍተው እንዲታዩ በውስጥስ የሚለብሰው ማቅ ነበር ይላሉ። ከአዝማደ እስክንድሪያ የምትሆን አንዲት ሴት ነበረች። ዕለት ዕለት የሰራችውን ኃጢአት እየጻፈች ምታኖር። ስለምን ቢሉ ቢበዛ አንድም ለመንገር ብታፍር ከዕለታት በአንዳቸው እንደተጻፈ ወስዳ ባስልዮስን አባቴ በዚህ ያለው ኃጢአትሽ ይሰረይልሽ በለኝ አለች። ይሰረይልሽ አላት። ገልጣ ብታይ ሁሉ ተፍቆላት አንዲት ብቻ ቀርታ አየች። ይቺኑም ዘእጽብት ለነቢብ ለገቢር ይላታል። ይቺስ አለችው። ይህም አለ ልጄ ለቅዱስ ኤፍሬም ቢሆን እንጂ ለእኔ አይሆንም አላት። አሁን ለእሱም አይሆኑ ነው አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የባልንጀራቸው ክብር ቢገለጥ ይወዳሉና፣ አንድም ስትሄድ ስትመጣ ድካም ያለበት ነውና ቀኖና ይሁናት ብሎ ነው። ሄዳም ኤፍሬምን አባቴ በዚህ ያለው ኃጢአትሽ ይሰረይልሽ በለኝ አለችው። ይህም አለ አባቴ ለቅዱስ ባስልዮስ እንጂ ለእኔ አይሆንም አላት። አሁን ለእሱም አይሆኑ ነው አይደለም። ቅዱሳን የራሳቸው ክብር ሲገለጥ የባልንጀራቸው ክብር ቢገለጥ ይወዳሉና ስለ ትሕትና አንድም ስትመጣ ስትሄድ ድካም ያለበት ነውና ቀኖና ይሁናት ብሎ ነው። ስለሄድሽ ግን እንደ ቀድሞ በሕይወተ ሥጋ አታገኙ። ሙቶ ካህናት ወደ መቃብር ሲያወርዱት ታገኛለች፣ ሳትጠራጠሪ ካስከሬኑ ላይ ጣዩ ይፋቅልሻል አላት። ብትሄድ ሙቶ ካህናት ወደ መቃብር ሲያወርዱት ደርሳለች። ሳትጠራጠር ካስከሬኑ ላይ ብትጥለው ተፍቆላታል። ይህም የካህናት የማዕረጋቸው ደግ መሆኑን ያጠይቃል። ሶርያዊ በሀገሩ ያሰኘው ይህ ነው። ለባህዊ በተግባሩ ስምዖን ዘአምድ ያዕቆብ ዘንጽቢን ደቀ መዝሙር ነው። የቅዱስ ኤፍሬም ባልንጀራው ነው። ከዕለታት ባንዳቸው ሊጠይቀው ቢሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር ሰማው። ሰላም ለኪ ኦ ቅድስት ድንግል እንጂ እግዝእቴን ከማን አገኘኸው አለው። ከመምህራችን አብለህ ነው። ይመስክር ይመስክር ብለው ወደ መቃብሩ ቢሄዱ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ተነሱ። አስሩ ጣቶቹ እንደ ፋና እያበሩ በሕይወቴ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ይብሉኪ ወይዌድሱኪ ኩሉ አዕጽምትየ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ለባህዊ ብሎ ቅድመ ሞቱ ለስምዖን ድኅረ ሞቱ ለኤፍሬም መስክሮ አስታርቋቸዋል።
ሶርያዊ በሀገሩ ያሰኘው ይህ ነው። ለባዊ በተግባሩ ያሰኘው እንደምን ነው ቢሉ ሸክላ ሰሪ ነው። ሸክላውም እንደ ሀገራችን አይደለ፣ ሞ ቢረሌ፣ መርጠብ፣ ብርጭቆ፣ ኩስ፣ ካቦ ነው። ይህን እየሰራ እየሸጠ ለዕለት ጉርሱ ለዓመት ልብሱ እያስቀረ የቀረውን ይመጸውተው ነበረ። ሲመጸውትም በእመቤታችን ስም ነው እንጂ በጻድቃን በሰማዕታት ስም አይመጸውትም ነበረ። ምን ነው ንቆና አቃሎን ቢሎ ንቆም አቃሎም አይደለም። ቢንቅ ቢንቅ የፈጣሪውን ስም ናቀ። የእመቤታችን ፍቅሯ ይጸናበት ነበረና ባያደርሰው ነው። እመቤታችንንም ከመውደዱ የተነሳ ከሉቃስ ወንጌል ወበሳድስን ጸሎተ ማርያምን አውጥቶ በዕድሜዋ ልክ 64 64 ጊዜ እየጸለየ የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ልብስ ለብሼው ተጎናጽፌው እንደ ምግብ ተመግቤው ጠግቤው እያለ ይመኝ ነበረ። ለጌታ የሹትን መግለጥ ልማድ ነውና ከዕለታት ባንዳቸው 14000 ድርሰት አስደርሶታል። አኀዝ እግዚኦ ማግደ ጸጋከ እስኪል ድረስ ዕለቱ ሰኑይ ነው፣ ጊዜው ነግ ነው። የነግ ተግባሩን አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን አእላፍ መላእክትን፣ ጻድቃነ ብሉይትን፣ ጻድቃን ሐዲስን አስከትላ ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወኢምድራውያን፣ በሰማይ ያሉ መላእክት በምድር ያሉ ጻድቃን ሰማዕታት አንቺን ማመስገን የማይቻላቸው እኔማ እንደምን አድርጎ ይሆንልኛል ይላታል። በተረቱበት መርታት ልማድ ነውና በከመ አለብወከ መንፈስ ቅዱስ ተናገር ትለዋለች። ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ስታስደርሰውም ደቀ መዝሙር ቅኔ አስቦ እንዲቀኝ ድርሰት ደርሶ እንዲጽፍ አይደለም። ብልህ ብላቴና የተማረውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ ሰተት አድርጋ አስደርሰዋለች። ስታስመሰግነውም ከሰባት ከፍላ አስመስግነዋለች። ስለምን ቢሉ ቢበዛ አንድም በሰባቱ ዕለታት መመስገን ፈቃዷ ቢሆን አንድም ሰባቱ ዕለታት ምሳሌዎቿ ናቸውና። በዕለተ እሑድ ትመሰላለች። በዕለተ እሑድ 10ው ፍጥረት የሚሆኑ ነፋስ፣ እሳት፣ ማይ፣ መሬት ተገኝተዋል። ከእሷም ለዘኮነ ምክንያተ ግብሩ በህላዌሁ እንዲለው ስርወ ፍጥረት ጌታ ተገኝቷልና። በዕለተ ሰኑይም ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከሶስት ከፍሎታል። አንዱን ዙሪያውን አጎድጉዶ በጽንፈ ምድር ወስኖታል፣ ውቅያኖስ ይባላል። አንዱን ወደ ላይ አውጥቶታል፣ የብርሃን መመላለሻ አድርጎታል፣ ጠፈር ነው። አንዱን ከጠፈር በላይ አውጥቶ አኑሮታል፣ ሐኖስ ይባላል። የማይረጋ ብጽብጽ ውሃ ነው። ምሳሌ ጠፈር የእመቤታችን ብርሃን የጌታ። ይህማ የጠፈር ምሳሌ ሆነች እንጂ መቼ ዕለት ምሳሌ ሆነች ቢሉ ዕለት የእመቤታችን ብርሃን የጌታ፣ ጠፈር ጌታ ከእመቤታችን የነሳው ስጋ ምሳሌ። በዕለተ ሰሉስም ትመሰላለች። በዕለተ ሰሉስ ለታብቁል ምድር ሐመልማለ ሣዕር ዘይዘራእ በበዘርኡ ወበበነገዱ በበጽጌሁ ወበበዘመዱ በበፍሬሁ ወበበአምሳሊሁ ባለ ጊዜ በጽፍር የሚለቀሙ አትክልት፣ በማጭድ የሚታጨዱ አትክልት፣ በምሳር የሚቆረጡ እጽዋት ለስጋውያን ምግብ የሚሆኑ ተገኝተዋል። ከእሷም ለመንፈሳውያን ምግብ የሚሆን ጌታ ተገኝቷልና። ይህማ የምድር ምሳሌ ሆነች እንጂ መቼ ዕለት ምሳሌ ሆነች ቢሉ አይፈርስም። ዕለት የእመቤታችን ምድር የማኅፀኗ ፍሬ የጌታ ምሳሌ። በዕለተ ረቡዕም ትመሰላለች። በዕለተ ረቡዕ ለይኩኑ ብርሃናት ዐበይት ውስተ ጠፈረ ሰማይ ባለ ጊዜ ለስጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእሷም ፀሐይ ጽድቅ ጌታ ተገኝቷልና። በዕለተ ሐሙስም ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘመደ እንስሳ ዘይትሐወስ ዘቦ ላዕሌሁ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ በእግር የሚሽከረከሩ በክንፍ የሚበሩ በደመ ነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ የባህር ፍጥረታት ተገኝተዋል። ከዚህም በረው በረው ሄዱ አሉ፣ ከዚያው የቀሩ አሉ። አንድ ጊዜ ወደ ባህር አንድ ጊዜ ወደ የብስ የሚሉ አሉ። በረው በረው ሄዱ የጥሙቃን፣ ከዛው የቀሩ የጥሙቃን፣ አንድ ጊዜ ወደ የብስ አንድ ጊዜ ወደ ባህር የሚሉ ጸበ ገዳም ሲጸናባቸው ወደ ተድላ ዓለም፣ ተድላ ዓለም ሲጸናባቸው ወደ ጸበ ገዳም የሚሉ የመነኮሳት ምሳሌ። ምዕረ ይወድቅ ጻድቅ ወምዕረ ይትነሣእ እንዲል አንድም ወባረኮሙ ለክልኤሆሙ በአሐቲ በረከት ይላልና ብሎ በልባቸው የሚሳቡ ከሚስታቸው ወልደው አስራት በኩራት አውጥተው ነግደው ቆርበው የሚኖሩ የሰብአ ዓለም፣ በልባቸው የሚሽከረከሩ ከትሩፋት ወደ ትሩፋት የሚፋጠኑ የባሕታውያን፣ በክንፋቸው የሚበሩ ተመስጦ ያላቸው የምእመናን ባህር የጥምቀት ዕለት የእመቤታችን ምሳሌ። በዕለተ ዓርብም ትመሰላለች። ንግበር ሰብአ በአርአያነ ወበአምሳሊነ ባለ ጊዜ ቀዳማዊ አዳም ከኅቱም ምድር ተገኝቷል። ከእሷም ዳግማዊ አዳም ጌታ በኅቱም ድንግልና ተወልዷልና። በዕለተ ቀዳሚትም ትመሰላለች። በዕለተ ቀዳሚት ወአመ ሳብዕት ዕለት አዕረፈ እግዚእነ እምኵሉ ግብሩ ዘአኀዘ ይግበር ባለ ጊዜ ሥጋዊ ረፍት ተገኝቷል። ከእሷም ለመንፈሳውያን ረፍት የሚሆን ጌታ ተገኝቷልና። ውዳሴ ዘሰኑይ፣ ውዳሴ በሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን ድንግል ማርያም ምስጋናዋ ሲል ነው። እሱ ግን ፈቀደ እግዚእ ብሎ ይጀምራል። ሰኑይ ለፍጥረት ነው፣ ለምስጋና ሳሚሩ ባለ በቅና ነበር።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
እንዲህ ያህል ቅጽል ልማደ መጽሐፍ ነው። ሕዙነ ልብ ትኩዘ ልብ ሲል ነው። ስመ ወግብረ ወልድ ወክብረ ወልድም ይላል። ተመያጠ ወተውላጠ ህላውያት ጽጌያት ወፍሬያተ ትሩፋት እንዳለው ያለ ነው። 5500 ዘመን ሲፈጸም በግብርናተ ዲያብሎስ ተይዞ የነበረ አዳምን ጌታ ነጻ ያደርገው ዘንድ ፈቀደ ወደደ። አንድም 5500 ዘመን ሲፈጸም በግብርናተ ዲያብሎስ ተይዞ አዝኖ ተክዞ ቢያገኘው ጌታ አዳምን ነጻ ያደርገው ዘንድ ፈቀደ ወደደ። አዳም የቤተ ፈት ልማድ አላገኘውም። ቤተ ፈት በዚህ ጊዜ በላ ጠጣ፣ በዚህ ጊዜ ተድላ ደስታ አደርግ ነበር ብሎ ያዝናል። አዳም ግን አትብላ ያለኝን ዕፀ በለስን በላ በልቼ ከፈጣሪ የተጣላው ብሎ አዘነ አለቀሰ እንጂ በገነት አደርገው የነበረው ተድላ ደስታ ቀረብኝ ብሎ አላዘነምና። ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ወላህ ላዕለ ኃጢአቱ እንዲል። አንድም ሕዙነ ልብ ያለውን ለጌታ ቢቀጽሉ የተመቸ 5500 ዘመን ሲፈጸም ጌታ ያዘነ ተከዘ ሆኖ አዳምን ነፃ ያደርገው ዘንድ ፈቀደ ወደደ። ተከዘት ነፍሴ እስከ ለሞት እንዲል። ምን ነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለ፣ ነገርን ከስሩ ውሃን ከጥሩ እንዲሉ አዳም ስርወ ፍጥረት ነውና ከስር ጀምሮ ተርኮ ለመናገር አንድም አስከትለው መታ ነበርና ቢያይ ያነሳው። ያውስ ቢሆን ስለምን በጌታ ጀመረ ቢሉ መክበሪያዋን ሳይ ከዚያ ሁሉ ታኦፊላ መኮንን እስክንድር ዜና ሐዋርያትን ለሉቃስ ጽፈ ስደድልኝ ቢለው እምጊዜ ዕርገቱ ለእግዚእነ ኢየሱስ ክርስቶስ ዘአኀዘ ይግበር ወይምሐር እንዳለ መክበሪያቸውን ሳይ
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ክብሩ ወደ ቀደመ ቦታው ይመልሰው ዘንድ ፈቀደ ወደደ። ክብር ቢሉ ልጅነት፣ ቦታ ቢሉ ገነት። ፍጡር ከሆነ ያለ ቦታ መኖር አይቻለውምና ወደ ቀደመ ክብሩ ወደ ቀደመ ቦታው አለ። የእርቅ ምልክት ዛሬ ንጉሥ የተጣላውን ሰናፊልህን አትታጠቅ ግምጃ አትልበስ ብሎ ቦታ ይወስንበታል። በታረቀው ጊዜ ሀብትን፣ ንብረትን፣ ርስትን፣ ጉልትን መልሰንልሃል እንዲለው አንድም ፍጡር ካለመደው የለመደውን ቢሰጡት ደስ ያሰኘዋልና። ምነው ለሰማይና ለምድር ምን ቦታ አላቸው? ይጸውር ድደ ወይነብር ጠፈረ ኩሉ እኁዝ ውስተ እራኁ አጽናፈ ዓለም በእራኁ እንዲለው ፍጡር ከሆነ ያለ ቦታ መኖር አይቻለውምና።
ሰአሊ ለነ ቅድስት።
ወደ ቀደመ ክብሩ ወደ ቀደመ ቦታው ይመልሰው ዘንድ ከአንቺ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸው። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን ብናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን አልፋው አኑ ያሉ እንደሆነ ለምኝልን ማለት ነው። የልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ ጻድቃንን ይረክቡ አዲስ ዕለቶም እንዲል በቀደመ ልመናዋ ምታስምረን ስለሆነ እንዲህ አለ። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም ይህስ በግብፃውያን በቃላቸው በመጽሐፋቸውም አይገኝም ብሎ የኋላ ሊቃውንት ተናግረውታል። አንድም ቅዱስ ያሬድ የዜማ ማሸራሻ አድርጎ ተናግሮታል።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
ኋላ በደገኛው ብርሃን ብሎ እስኪያመጣው ከዚህ እንደ አርስት ሰረቀ አለ። ወዶም አልቀረ ዘርአ ብእሲ ምክንያት ሳይሆነው ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ በስጋ ተወለደ። በስጋ አለ በባሕርየ ትስብእቱ እንጂ በባሕርየ መለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል።
ወአድኀነነ።
ተወልዶም አዳነን። ጌታ ልደቱን በዘር በሩካቤ ያላደረገው እንበለ ዘር እንበለ ሩካቤ ያደረገው ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጥ 5500 ዘመን ሲፈጸም ከእመቤታችን ያለ አባት መወለዱ ቅድመ ዓለም ከአብ ያለ እናት መወለዱን ያስረዳልና። ልደት ቀዳማዊ ተአውቀ በዳህራዊ ልደት እንዲል። አንደኝ ዳግምም በዘር በሩካቤ ልደቱን አድርጎ ቢሆን ኖሮ ሩቅ ብእሲ ባሉት ነበረና። ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን ዘብዎም ረሰይዎ ሐሰተ እንዲል የውስ ቢሆን ተፈትሖ ካላት ያላደረገው ተፈትሖ ከሌላት ያደረገው ስለምን ነው ቢሉ ትንቢቱ ምሳሌው እንዲደርስ ሊፈጸም ትንቢቱ ናሁ ድንግል ትጸንስ ወትወልድ ወልደ ተብሎ ተነግሯል። ምሳሌም አዳም ከኅቱም ምድር ተገኝቷል። ጌታ በኅቱም ማኅፀን ለመወለዱ ምሳሌ ነውና። ሔዋን ከኅቱም ገቦ ተገኝታለች። ጌታ በኅቱም ማኅፀን ለመወለዱ ምሳሌ ናትና። ቤዛ ይስሐቅ በግ ከኅቱም ጉንደ ዕፅ ተገኝቷል። ቤዛ ዓለም ክርስቶስ በኅቱም ማኅፀን ለመወለዱ ምሳሌ ነውና። ጽምአ እስራኤልን ያበረደ ማይ ከኅቱም ኮኩሕ ተገኝቷል። ጽምአ ነፍሳትን ያበረደ ማይ ማየ ሕይወት ጌታ በኅቱም ማኅፀን ለመወለዱ ምሳሌ ነውና። ጽምአ ሶምሶንን ያበረደ ማይ ከኅቱም መንሰከ አድግ መንከሰ አድግም ይላል ተገኝቷል። ጽምአ ኃጥአንን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመወለዱ ምሳሌ ነውና። ትንቢቱን ባወቀ አናግሯል። ምሳሌውን ባወቀ አስመስሏል። ፍጻሜው እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንጂ ይላታል። ድንግል ወእም ስትባል መኖሩ አምላክ ወሰብእ ሲባል ለመኖሩ ስትወልደው ማኅተመ ድንግልናዋ ለመለወጡ ሰው ሲሆን ባሕርየ መለኮቱ ላለመለወጡ ምሳሌ ናትና።
ለሔዋን ታሳታ ከይሲ።
ይህን ለበ ብለው ይተረጉመዋል። ከይሲ ባሳታት በሔዋን ምነው ያሳታት ዲያብሎስ አይደለም ቢሉ ሲያስታት በስጋ ከይሲ ስግው ሆኖ ነውና። በከመ ኮነ እንከ በጉሕሉት ተኀብአ ሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። አንድም ኀዳሪም በማኅደር ማኅደርም በኀዳሪ መጥራት ልማድ ነውና በማደሪያው ከይሲ ያለው። አንድም እባብ በመርዙ ሰውን ሲጎዳ እንዲኖር ዲያብሎስም በነገሩ በግብሩ ሁሉን ሲጎዳ ይኖራልና።
ፈትሐ
ድኅረ ፈትሐ ሲል ነው።
እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ።
ጻዕርሽን ጋርሽን ጭንቅሽን አበዛዋለሁ ማለት በሕማም እለዲ ወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንእኪ ብሎ ከይሲ ባሳታት በሔዋን ከፈረደባት በኋላ
ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ።
ልቡ የሰውን ፍቅር ወደደ ማለት ሰው መሆንን ወደደ። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል ወአግዓዛ ዋዌውን ታግሶ ሔዋንን ነፃ ወጣት። ሔዋንን አነሳ። ምክንያተ ስህተት ናት፣ ከሲኦል አልወጣችም የሚሉ መናፍቃን ነበሩና እንደ ዳነች ለማጠየቅ አንድም አስከትላት መጥታ ነበርና ቢያይ አነሳት።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካደረጋት ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ።
ይኸውም ፈቀደ ሰምረሰ ያልኩት ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነው ኢየሱስ ክርስቶስ ነው። የኢየሱስን ትርጓሜ በሌላ አንቀጽ ይናገረዋል። ክርስቶስ ማለት ብቻ የትስብእት ብቻ የመለኮት ስም አይደለም። ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ቢሆን የወጣለት የተዋህዶ ስሙ ነው። ወእነግር አነሂ ከመ ኢመፍትው ስምዮ ለቃለ እግዚአብሔር ክርስቶስ ኢለመለኮት ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ እምቅድመ ትስጉት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል። ከዚህም መናፍቃን ተሰብአ ያለውን ይዘው ውላጤ እንዳይሉበት ኀደረ አለባቸዋል። ኀደረ ያለውን ይዘው ኅድረት እንዳይሉበት ተሰብአ አለባቸው። ላዕሌነ ማለቱ ነፍስ አልነሳም፣ ኅድረት፣ ምትሐት፣ ውላጤ የሚሉ ነበሩና ነፍስን እንደነሳ ለማጠየቅ ላዕሌነ አለባቸው። አንድም በጽር ምላሹ በውስቴትነ ይላል። ስጋ ጥንት ነበረ፣ ስጋ አልነሳም፣ ኅድረት፣ ምትሐት፣ ውላጤ የሚሉን መናፍቃን ነበሩና ላዕሌነ ባለው ስጋም በውስቴትነ ባለው ነፍስ እንደነሳ ለማጠየቅ ላዕሌነ በውስቴትነ አለባቸው።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ አንድ የሆነ ልጅ እንደ አንድነቱ ያለ ክብር ክብሩን አየንለት አለ። ልጅ ለአባቱ አንድ የሆነ እንደሆነ ደጃፍ የመለሰው ማጀት የጎረሰው ገንዘቡ ነው። የእሱም የአብ ገንዘብ ገንዘቡ ነውና። እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል። አንድም ወርኢነ ከመ ስብሐተ ዋሕድናሁ ይላል። ስብሐቲሁ ለዋሕድ ነው። ወይሰገድ ከመ ዋሕድ እንዲል ከአብ ጋር አንድ አንድነት የሚሆን ክብሩን አየንለት። አንድም ወርኢነ ስብሐቲሁ ከመ ስብሐተ አሐዱ አሐዱ አቡሁ ይላል። ስብሐቲሁ ለዋሕድ ነው። የአባቱን ክብር በደብረ ሲና እንዳየነ የእሱን ክብር በደብረ ታቦር አየንለት። አንድም የአባቱን ተአምራት በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውታን፣ በሕዝቅኤል አድሮ 600 ሙታን ሲያስነሳ እንዳየነ እሱም የዕለት ሬሳ ወልደ መበለትን ወለተ ኢያኢሮስን የአራት ቀን ሬሳ አልዓዛርን ሲያስነሳ አየንለት። አባ ሕርያቆስ ወዴት ነበረ? ቅዱስ ኤፍሬም ወዴት ነበረ እና እንዲህ አለ ቢሉ የሐዋርያትን ዓይን ዓይን በብሉይ የነ ሙሴን ዓይን ዓይን አድርጎ በሐዲሱ የነ ጴጥሮስን ዓይን ዓይን አድርጎ ከዚህ ሁሉ አባ ሕርያቆስ ንሕነ እሙንቱ እለ በላዕነ ምስሌሆሙ እምድኅረ ትንሣኤሁ እንዳለ የሐዋርያትን መብል መብል አድርጎ
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ። ሶስት ጊዜ ፈቀደ። ሰምረ ሰምረ ማለቱ ለአዳም ለሔዋን ለሕፃናቱ ለስጋ ለነፍስ ለደመ ነፍስ ሊክስ እንደመጣ ለማጠየቅ።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ በመንፈስ ቅዱስ የአማኑኤል ምስጢረ ተዋሕዶን አየ።
ወበእንተዝ ጸርሐ እንዘ ይብል።
አማኑኤል ማለት ሰው የሆነ አምላክ ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል ወበእንተዝ ጸርሐ እንዘ ይብል፣ ስለዚህ ነገር አሰምቶ ተናገረ። አሁን በሱ ጮሆ መናገር ኑሮበት አይደለም። ጮሆ የተናገሩት ከሩቅ እንዲሰማ የእሱም ነገሩ ጽንፍ እስከ ጽንፍ ደርሷል። እስከ ዕለተ ምጽአት ሲነገር ይኖራልና።
ሕፃን ተወልደ ለነ።
በእናቱ ወልድን ያስቀድማል። ወልድ ተውህበ ለነ ወሕፃን ተወልደ ለነ ሲል ነው። ወልድ ተውህበ ለነ፣ ወልድ ለልብሰተ ሥጋ ለኩነተ ሥጋ ተሰጠልን። ወሕፃን ተወልደ ለነ ብላቴናም ሆኖ ተወለደልን። አንድም ሕፃን ተወልደ ለነ ይላል። ሕፃን ተወለደልን፣ ወልድ ተውህበ ለነ፣ ያም የተወለደው ብላቴና ለሕማም ለሞት ተላልፎ ተሰጠልን ብሎ አሰምቶ ተናገረ። በመለኮት ሕጸጸ ክብር ሕጸጸ አካል ነበረበት፣ ሥጋ ምልአተ ክብር ምልአተ አካል ሆኖ የሚሉ መናፍቃን ነበሩና ለነ አለባቸው። ለሱ ቢሆን ሎቱ ይል ነበር። በናሪዮስም ያስፈርድባቸዋል።
ወልድ ተውህበ ለነ። ሰአሊ ለነ ቅድስት።
ሕፃን ዘበታሕቱ ወልድ ዘበላዕሉ ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው ዘመደ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ተፈሣሕ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ዓለሙን ወዶታልና።
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት አሳልፎ እስከ መስጠት ደርሶ እግዚአብሔር ዓለሙን እንዲሁ ወዶታልና። አንድም ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት አሳልፎ ሰጠለት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዱ ዋሕደ መጠወ ወሀበ ቤዛ ኩሉ እንዲል።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ዘየአምን ቦቱ እስከ ለዓለም፣ ይሄው እስከ ለዓለም ብሎ ይገጥሟል። ይሄው እስከ ለዓለም እስከ ምጽአት ድረስ የሚነሳ ትውልድ ያን ጊዜ እስከ ምጽአት ድረስ የሚያምንበት አለ። ከዚያ በኋላ አምኖ መጠቀም የለምና አይሁድስ እንኳን እፎኑ ርኢት አመጽእ አሚነ እንዲል እፎ ኮነ ወልደ እጓለ እመሕያው ለቅዱሳን ኮነ ትርስቱ ይላሉ። መጠቀም የለም እንጂ ይሄው እስከ ለዓለም ፍጻሜ የሌለው እስከ ነው። የተመይጠ ቋዕ እስከ አመ ነትገ ማያ ወለደት ሜልኮል እስከ አመ ሞተት እንዲል ቁራው ውሃ ከጎደለ በኋላ ተመለሰ ነው። ያችስ ከሞተች በኋላ ወለደች ማለት ነው። ፍጻሜ የሌለው እስከ ነው።
ፈነወ ለነ መዝራዕቶ ልዑለ።
ልዑል ክንዱን ረቂቅ ክንዱን ላከልን አለ። ወልድን እድ በማለት ተናገረው። የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋልና። አንድም ክንድ ከአካል ሳይለይ የወደቀ ዕቃ አቅንቶ እንዲመለስ እሱም ከአብ አንድነት ሳይለይ የወደቀ አዳምን ጽንዓ ነፍስ ሰጥቶ ወደ ቀደመ ቦታው መልሶታልና። አንድም በእጅ የቀረበውን ያርቁበታል፣ የራቀውን ያቀርቡበታል። እሱም የቀረበ ዲያብሎስን አርቆበታል፣ የራቀ አዳምን አቅርቦበታል። በኋላም ኑና ሁሩ ይልበታል እንጂ ፈነወም ቢል በሰውነቱ እንጂ በመለኮቱ አይደለም። በእፎ ይፌንዮ በመለኮቱ ይፌንዎ በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል።
ሰአሊ ለነ ቅድስት።
ዕዱ መዝራዕቱ ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ዘሀሎ
ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው ይህን ዓለም ለማሳለፍ ዳግመኛ ተመልሶ ወደዚህ ዓለም የሚመጣው
ወይሄሉ ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ሳይለወጥ የሆነው አካላዊ ቃል ኢየሱስ ክርስቶስ ነው። አንድም ዘሀሎ ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ነው።
ዘሀሎ ወይሄሉ
አንድም ዓለምን አሳልፎ የሚኖረው ይህን ዓለም ለኩነተ ሥጋ የመጣው ነው።
ዘይመጽእ
አንድም ለኩነተ ሥጋ የመጣው ይህን ዓለም ለማሳለፍ ዳግመኛ ተመልሶ ወደዚህ ዓለም የሚመጣው ነው።
ወካዕበ ይመጽእ
አንድም ዳግመኛ ይህን ዓለም ለማሳለፍ ተመልሶ ወደዚህ ዓለም የሚመጣው
ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ሳይለወጥ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ነው። አንድም ሳይለወጥ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ወካዕበ ይመጽእ ይህን ዓለም ለማሳለፍ ዳግመኛ ወደዚህ ዓለም ተመልሶ የሚመጣው ነው። አንድም ይህን ዓለም ለማሳለፍ ዳግመኛ ተመልሶ ወደዚህ ዓለም የሚመጣው ሳይለወጥ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ሆነ።
ፍጹመ ሰብአ።
ፍጹም ሰው ሆነ። ሰው የሆነውን ሰው ሆነ ማለት እንደምን ነው ቢሉ ፍጹመ ለማለት ደግሞታል። ወኢተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንትጎ አላ ዘምሉእ ወፍጹም ውእቱ ወይገብር በአሐዱ ህላዌ ዘክልኤቱ ህላዌያት እንዲል። ከዚህም ነፍስ አልነሳም ህድረት ምትሃት ውላጤ የሚሉ መናፍቃን ነበሩና ለእነሱ ያመጣል።
ኢተበዐለ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ።
ነፍስ አልነሳም ላሉት ያመጣል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን በሥራ ሁሉ ከኛ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ፣ አንድ ባህሪ ነው እንጂ፣ ወአሐዱ አንድ ነው እንጂ።
ወአሐዱ ህላዌ። ወአሐዱ መለኮት። ዘእግዚአብሔር ቃል።
መለኮት ዘእግዚአብሔር ቃል የእግዚአብሔር አካላዊ ቃል መለኮት አንድም ኢተባዕደ።
ኢተባዕደ ወኢተፈልጠ በኩሉ ግብሩ።
ህድረት ላሉት ያመጣል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን በሥራ ሁሉ ከነሳው ሥጋ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ፣ አንድ ባህሪ ነው እንጂ፣ አንድ አካል ነው እንጂ።
ወአሐዱ ህላዌ። ወአሐዱ መለኮት።
እስመ ሰለስቱ ኅልቆ መለኮቱ እንዲል አካል ሲል።
ዘእግዚአብሔር ቃል።
እግዚአብሔር አካላዊ ቃል አንድም ኢተባዕደ።
ኢተባዕደ ወኢተፈልጠ በኩሉ ግብሩ።
ምትሃት ውላጤ ላሉት ያመጣል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን ከባሕሪ አባቱ ከአብ ከባሕርይቱ ከመንፈስ ቅዱስ አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ፣ አንድ ባህሪ ነው እንጂ፣
ወአሐዱ መለኮት። ወአሐዱ ህላዌ።
አንድ ባህሪ ነው እንጂ፣ አንድ አገዛዝ ነው እንጂ።
ወአሐዱ መለኮት። ዘእግዚአብሔር ቃል።
እግዚአብሔር አካላዊ ቃል ውስተ ኩሉ በሐውርት መለኮቱ እንዲል አካል ሲል ሶስት ጊዜ አሐዱ አሐዱ አለ። በሶስት ነገር ይመስለናል። በኃይለ ዘር፣ በኃይለ ንባብ፣ በኃይለ እንስሳ።
ሰአሊ ለነ ቅድስት።
ሰውም ቢሆን ከባሕሪ አባቱ ከአብ ከባሕርይቱ ከመንፈስ ቅዱስ ካልተለየ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
በሀገሪቱ ሰዎቹን መናገር ነው። የነቢያት ሀገራቸው ቤተልሔም ተፈሥሒ ደስ ይበልሽ።
እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም።
ዳግማዊ አዳም ክርስቶስ በአንቺ ተወልዷልና አንድም ተፈሥሒ።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
ወአምጽኡ ልሂሞሙ እንዲል የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ።
እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም።
ዳግማዊ አዳም ክርስቶስ ብኪ በአንቺ ባህሪ እምኔኪ ከአንቺ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው ሆኗልና ጌታ አዳምን በምን ይመስለዋልና ዳግማዊ አዳም አለው ቢሉ በንጽሐ ጠባይ። ንጽሐ ጠባይስ ለፍጡር እንጂ ለፈጣሪ ሊነገር አይቻልም። እስመ ንጹሐት እማንቱ ጠባያቲሁ ለእግዚአብሔር ዘእንበለ ነውር ሠናየ ሕሊና ዘአልቦ ጸኒን እንጂ ላልተሰማሚነት ቅሉ የለበትም ብሎ አዳም ከሕቱም ምድር እንደተገኘ ጌታም በሕቱም ማኅፀን ለመወለዱ ምሳሌ ነውና። አንድም አዳም ከስህተት በኋላ ኃጢአት እየሰራ በሰው ሁሉ ሲያስፈርድ ይኖር እንደነበር ጌታም ጽድቅን ሰርቶ ሰውን ሁሉ ሲያከብር ይኖራልና። ወበከመ በጌጋየ አሐዱ ብእሲ ተኰነነ ኩሉ ዓለም ከማሁ ካዕበ በጽድቀ አሐዱ ብእሲ ይጸድቅ ኩሉ እጓለ እመሕያው እንዲል።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምዕፅ ውስተ ገነት።
ይስዓር ፍታሞ።
ይስዓር ፍታሞ።
ስዒሮ እንደማለት።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግባ ሲል ነው። መክሊተ ወርቅ ትገብራ እንዳለው ግበራ ሲል፣ ወትቀብአ በፒሳ እንዳለው ቅብአ ሲል፣ አዳም ቀድሞ መሬት ነበር፣ ካሁንም ወደ መሬት ተመለስ ብሎ የፈረደበትን የሞት ፍርድን አጥፍቶ የቀደመ ሰው አዳምን ከሐሳር ወደ ክብር ከሞት ወደ ሕይወት ይመልሰው ዘንድ ሰው ሆነ። እንደ አብይ ነጌ እንደ ውርዙ ነጌ። አብይ ነጌ የሚባል ዝሆን አለ። ወርቹ የጠነከረ ነው፣ አይታጠፍለትም። እረፍት ሲሻ ከገደል ከዛፍ ጥግ ተጠግቶ ያርፋል። አዳኞች አይተው እንዳይጠረጥር ጭቃ ቀብተው ይቆዩታል። እሱም ሳይጠረጥር ይዞት ይጠጋል፣ ይወድቃል። ወርቹ የጠነከረ ነው፣ አይታጠፍለትም። መነሳት ይሳነዋል። ከዚያ ሆኖ ጩኸቱን ይጮኻል። የእሱን ጩኸት ሰምቶ አበይተ ነጌያት ይመጣሉ። እንደ እርሱ ወርቻቸው የጠነከረ ነው፣ አይታጠፍላቸውም። ማስነሳት ባይቻላቸው አንድ ሆነው ይጮኻሉ። የሁሉን ጩኸት ሰምቶ ውርዙ ነጌ ይመጣል። ወርቹ ያልጠነከረ ነው፣ ይታጸፍለታል። በእምቢያው ገፍቶ ያስነሳዋል። ምሳሌ አብይ ነጌ የተባለ አዳም ነው። አዳኞች የተባሉት አጋንንት ናቸው። ያንን በዕፅ እንደጣሉት አዳምን በዕፀ በለስ ምክንያት ከስህተት ወድቋል። መነሳት እንደተሳነው ንጽሐ ጠባይ አድፎበታል። ከዚያ ሆኖ እንደ መጮህ 100 ዓመት በሐዘን በለቅሶ በንስሐ መኖሩን መናገር ነው። ጩኸቱን ሰምቶ አበይት ነቢያት መምጣታቸው 100 ዓመት በሐዘን በለቅሶ ከኖረ በኋላ ነቢያት ካህናት የመነሳታቸው ምሳሌ ነው። እንደርሱ ወርቻቸው የጠነከረ ነውና እንዳይታጠፍላቸው ንጽሐ ጠባይ አድፎባቸዋል። ማስነሳት እንደተሳናቸው ነቢያትን በጸለዩት ጸሎት ባቀረቡት መስዋዕት አዳምን ማዳን አልተቻላቸውም። ሠረይነ ሰብአ ወኢሐየውነ ፈወስናሃ ለባቢሎን ወኢተፈወሰት ወኮነ ጽድቅነ ከመ ጸርቀ ትክቶ እንዲል እዛ ሆኖ አንድ ሆኖ እንደ መጮህ አንሥእ ኃይለከ ወነዓ አድኅነነ ፈኑ እዴከ እምአርያም ማለታቸውን መናገር ነው። የሁሉን ጩኸት ሰምቶ ውርዙ ነጌ እንደ መምጣት አንሥእ ኃይለከ ወነዓ አድኅነነ ፈኑ እዴከ እምአርያም ያሉትን ልመናቸውን ሰምቶ ጌታ ሰው ሆኗል። ወርቹ ያልጠነከረ ነው፣ ይታጠፍለታል። ንጽሐ ባህሪ እሱም ንጹሐ ባህሪ ነው። በእምቢያው ገፍቶ እንደማስነሳት የአዳምን አካል አካል ባህሪ ባህሪ አድርጎ አዳም የተፈረደው መከራ ተቀብሎ አዳምን ማዳኑን መናገር ነው። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል።
ሀለወት ብዝኅተ ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ከቦ ቢያዩ ሊቁ ያደንቃል። ብዙ ኃጢአት ከበዛ ይጸን ጸጋ እግዚአብሔር እንዲህን ትበዛለች ብሎ በኃጢአቱ ስፍራ ስሉ ጽድቁ ስለገባ፣ አንድም ጌታ ሰው መሆኑ በምልአተ ኃጢአት እንጂ በጥንተ አብሶ አይደለምና፣ በጥንተ አብሶ ሰው ቢሆን ኖሮ የቀደሙ ሰዎች ጌታ ሰው መሆኑ ለአዳም ለሔዋን እንጂ እኛስ በግዝረታችን በመስዋዕታችን ዳን ባሉ ነበረ። ግዝረታቸው መስዋዕታቸውን 5500 ዘመን እንዳላዳናቸው ካሳየ በኋላ ሰው ሆኗል። ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነ ሞቱ ለቤዛ ብዙኃን እንዲል።
ሰአሊ ለነ ቅድስት።
ዳግማዊ አዳም ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
የሰው ሁሉ ሳጣው አእምሮ በውስጥ በአፋ በነፍስ በስጋ ትትፌሳ ደስ ይላታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን ከመላእክት ጋር እንደ መላእክት ያመሰግኑታልና።
ይጸርሑ ወይብሉ።
እንዘ ይጸርሑ ሲል ነው እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ለሥጋ እንደ አብ እንደ መንፈስ ቅዱስ ክብር ምስጋና ተገባው እያሉ።
ወሰላም በምድር።
በምድርም እርቅ ተወጠነ እያሉ።
ስምረቱ ለሰብእ።
ያው ግን የሰው ስምረቱ ለሰብእ የሰው ግዕዛኑ ይሰጠው ዘንድ እያሉ። አንድም ንባብ ሳይሹ ስብሐት ለእግዚአብሔር በሰማያት አምላክ ሰው ሆነ፣ ወሰላም በምድር ሰው አምላክ ሆነ፣ ስምረቱ ለሰብእ ያው ግን የሰው ፍቅር አገብሮት አምላክ ሰው ቢሆን ሰው አምላክ ሆነ እያሉ። አንድም ስብሐት ለእግዚአብሔር በሰማያት በመላእክት ዘንድ ምስጋና ተደረገ፣ ወሰላም በምድር ኖሎት ከመላእክት ጋር አንድ ሆነው አመሰገኑ። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን ስምረቱ ለሰብእ ያው ግን የሰው ፍቅር አገብሮት አምላክ ሰው ቢሆን ሰው አምላክ ሆነ እያሉ።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲል።
ወነሠተ ምክሮ ለጸላኢ።
የጸላኢ ዲያብሎስን ምክሩን አጥፍቷልና በሥጋ ከይሲ ተሰውሮ ቢያስትበት በሥጋ ብእሲ ተሰውሮ አድኖበታልና። ወበከመ ኮነ እንከ በጉሕሉት ተኀብአ ሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። አንድም ዲያብሎስ ሥጋን በመቃብር ነፍስን በገሃነም ተቆራኝቼ እኖራለሁ ብሎ መክሮ ነበረ። እንዲህ ብሎ የመከረባቸውን ነፍስና ሥጋ ተውህዶ ዲያብሎስን ድል ነስቶታልና። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጽንዓ በዘይትዌከሉ ረሲዓን ላዕሌሃ መንክር ዘሞኦ በዘመከረ ለሊሁ ከመ ይትሀየድ አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
ሰጠጠ ካልሁ ብሎ ግስን መጽሐፍ ተናገረ እንጂ ፍዳን ሲል ነው። አንድም ዕዳ በደብዳቤው እንዲታወቅ ኃጢአትም በፍዳዋ ትታወቃለችና። አንድም ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ ስቃይ አጸናባቸው። አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብላችሁ ስመ ግብርናት ብትጽፉልኝ ፍዳውን ባቀለልሁላችሁ ነበር አላቸው። እነሱም አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። እሺታቸውን መናገር ነው እንጂ እሱ በሁለት እብነ ሩካም ጽፎ አንዱን በሲኦል አንዱን በዮርዳኖስ ጥሎት ነበረ። በዮርዳኖስ የጣለውን ጌታ ሲጠመቅ እንደ አምላክነቱ አቅልጦ እንደ ሰውነቱ ተረግጦ አጥፍቶላቸዋል። በሲኦል የጣለውን ነፍሳትን በዕለተ ዓርብ ሲያወጣ አጥፍቶላቸዋልና ሰጠጠ አለ። አንድም ወይመጽእ እኩይ ፍልስጣ ይላል። ዕለት ዕለት የምንሰራውን ኃጢአት እየጻፈ የሚያዘክር የዲያብሎስ ሹም አለ። ዛሬ ቅሉ ቄሱ እግዚአብሔር ይፍታ ሲል ይፋቅልናልና።
ወረሰዮሙ አግዓዚያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ባህር የተወለደ መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አወጣቸው። እስመ እምፍሬ ከርስከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ ዳዊትን እያለፈ እያለፈ ያነሳዋል።
ሰአሊ ለነ ቅድስት።
በዳዊት ሀገር በዳዊት ባህሪ ከአንቺ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም።
ከዚያ አንድ አርዕስት ሰረቀ ብሎ ነበረና ከዚህ በደገኛው ብርሃን ብሎ አመጣው። በዚህ ዓለም ለሚኖሩ ሰዎች እውቀትን የሚገልጥ እውነተኛ ብርሃን ተወለደ። ከዚህ ዓለም ብርሃን ሲለይ የዚህ ዓለም ብርሃን መዓልትና ሌሊት ይፈራረቀዋል፣ እልፈት ውላጤ ይስማማዋል፣ ጠፈር ደፈር ይከለክለዋል። በእሱ ግን ይህ ሁሉ የለበትምና። ወአልቦ ጽልመት ውስተ መክፈልታቲሁ ለእግዚአብሔር እስመ ጸዳለ ብርሃን ዘእምውስቴቱ ይሠርቅ ወኢየዐርብ ወኢይትጋባእ እስመ ጽልመትኒ ይጸልም በኀቤከ እንዲል።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጽሐፍ ምስጢር እንጂ አንድና ብዙ ሩቅና ቅርብ ሴትና ወንድ አይጠነቅቅምና ዘያበርህ ብሎ መጻእከ አለ። አንድም ብርሃን ሲል ቦግ ብሎ ቢገለጽለት የሰው ፍቅር አገብሮ ልትሞት መጣህን ብሎ ሊቁ ያደንቃል።
ኩሉ ፍጥረት ተፈስሐ በምጽአትከ።
ፍጥረት ሁሉ በስጋዌ ደስ አለው። ፍጥረት ያላቸው መላእክት ናቸው፣ ለሰው በተደረገው ነገር ደስ ብሏቸዋልና። ወይሬዩ ሰናይተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ እንዲል አንድም ለራሳቸው በተደረገው ነገር ቀድሞ ስጋዊውን ለነቢያት ተልከው የሚነግሩ መላእክት ነበሩ። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተነው ጠግበነው እያሉ ሲመኙ በአጭር ደረት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም ፍጥረት ያላቸው ደቂቀ አዳም ናቸው። ቅብአ ትፍሥሕት መንፈስ ቅዱስን ተቀብለው ደስ ብሏቸዋልና። አንድም ፍጥረት ያላቸው እንስሳት አራዊት ናቸው። ለሰው በተደረገው ነገር ዛሬ ቤተሰብ ጌታው ሲሾምለት ሲሸለምለት እንዲወድ፣ አንድም ለራሳቸው በተደረገው ነገር ቀድሞ ሰብአ ትካት በማየ ሲጠፉ በአንድ ጠፍተዋል። ኋላም ሰብአ ሰዶም ገሞራ በእሳት ሲጠፉ በአንድ ጠፍተዋል። ከእንግዲህ ወዲህ ጌታችን አዳም ከጌታው ከታረቀልን ጥፋት አያገኘንም ሲሉ ደስ ብሏቸዋልና። አንድም አንድ ባህታዊ በቋራ ቋርፍ ሲምስ እንዳያት ሚዳቋ ያልተማረ ነውና በዕለተ ልደት ቋርፍ ሲምስ ዮም ተወልደ ከሳቴ ብርሃን ዮም ተወልደ መድኃኔ ዓለም እያለች ሚዳቋ ስትዘል አይቷታል።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድነዋል። መሳቱን ስቷል። በስህተት ከመጣበት ፍዳ አድነዋል።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ግዕዝተ ሲል ነው። ሔዋንን ከሞት ቁራኝነት ነፃ አውጥተሃታል።
ወሀብከነ መንፈሰ ልደት።
ወሀብከነ መንፈሰ ልደት እንዲህ ያለ ቅጽል ልማደ መጽሐፍ ነው። ስጠተ ልብስ ንፍቀ ታቦት ጠፈረ ቤት ይላል። ስጡጠ ልብሰ ንፉቀ ቤተ ጥፉረ ቤተ እንዳለው ያለ ነው።
ባረክናከ ምስለ መላእክቲከ።
ወሀብከነ ምስለ መላእክቲከ ባረክናከ ምስለ መላእክቲከ ብሎ ይገጥመዋል። ሀብተ ልደትን ሰጥተናልና ከመላእክት ጋር እንደ መላእክት አመሰገነ። በሀብተ ልደት አንድ ነን፣ ሀብተ ልደት ያገናኘናል። አኮ ሰብእ ባሕቲቶሙ ዘይፈቅድዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክት እንዲል
ሰአሊ ለነ
ፈቅድዎ ያለበት ነው። ብርሃን ዘበአማን ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። ዓይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃንኒ ይረክቡ በአሐቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከር አለና ምስጋናዋን ሲጨርስ በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ።
ይቆየን።
የሰማነውን በየልቦናችን ያሳድርብን።
ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ።
ኖኅ ከማየ ሥራዌ ከማየ ድምሳሴ የዳነባት መርከብ አንቺ ነሽ። ጌታ ኖህን ማየ አይኅ የማመጣ ነው ነኝና ከብዙ እጽዋት ቀላል ቀላሉን እየሰበሰብክ በብረት እየጠረክ በኖራ እየለበጥክ አንተ ከልጆች ጋር የምትድንበትን መርከብ ስራ። ኑኁ 300 ርኅቡ 50 ቁመቱ 30፣ 9 ክንድ ሰርተህ ደርብ፣ 9 ክንድ ሰርተህ ደርብ። ወእንዘ ትተርፍ አሐቲ እመት፣ አንዲት ክንድ ስትቀር የብርሃነ ፀሐይ መስኮት አብጅለት። ሰርተህ ስትጨርስ ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት ይዘህ ግባ ብሎታል። አምስቱ ለምግብ ሁለቱ ለዘር ነው። እንደምን አድርጌ አለው። መጥቅምታ ይሰበሰቡልሃል ብሎታል። በምን ያህል ዘመን አለው። በ120 ዘመን አለው። ለሰብአ ትካትም ንገራቸው ብሎታል። ኖህም እግዚአብሔር የማይሰራውን አይናገር የተናገረውን አያስቀር ብሎ ወአቅደመ ዕፀዊሃ ለገነት ይላል። ፈጣን ፈጣን እንጨት እየተከለ እያዘጋጀ መስራት ጀመረ። ሰብአ ትካትም አይተው ኖህ ምን ትሰራለህ አሉት። ጌታ ማየ አይኅ የጥፋት ውኃ ማመጣ ነኝና መርከብ ስራ ብሎኝ እየሰራው ነው፣ እናንተም ስሩ ብሏችኋል አላቸው። በምን ያህል ዘመን አሉት። በ120 ዘመን አላቸው።
እንኪያስ አንተ ጥቂት ራስህ ነህና ዛሬ ጀምረህ ስራ። እኛ በ100 ተድላ ደስታ ፈጽመን በ20ው እንሰራለን፣ ንስሐ ብንገባም ይምረናል እያሉ ለመዘበት አንዳንድ እንጨት እየወሰዱ የሚዘብቱበት ሆነዋል። ወእምቅድመ 100 ዓመት ቆሙ ዕፀዊሃ ለገነት ይላል። በሁለት ሁልቆ ኢዮቤልዩ ሰርቶ ፈጽሞታል። 100 ዘመን ሲፈጸም 20ው ዘመን ሲቀር እንዳልተመለሱ አውቆ ማየ አይህ ከላይ በ7 ከታች በ70፣ ከላይ የሚወርደው እንደ እሳት የሚቆራርጥ፣ ከታች የሚወጣው እንደ ረመጥ የሚያቃጥል ነው። የሐምሌ ሥላሴ ከጥቅምት መድኃኔዓለም ጀምሮ እስከ ሐምሌ ሥላሴ 40 መዓልት 40 ሌሊት ዘንቧል። ውሃው 15 ክንድ መርከቡ ተውጧል። 15 ክንድ ወደ ላይ ቀድቷል። ከገነት እስከ ከንፈሯ ደርሷል። ኖህ ከዚያ ሆኖ ተአምሆሙ ይላል፣ እጅ ነስቷል። ውሃው በጥቅምት እየጎደለ መጥቷል። ኖህ በገባበት በዓመት ወጥቷል። ምሳሌ መርከብ የእደ እግዚአብሔር፣ በውስጥ ያሉ የጻድቃነ ብሊት፣ በአፋ ያለቁ የኃጥአነ ብሊት፣ በውስጥ ያሉትን ማየ አይህ እንዳላገኛቸው አበው ምንም ገሃነም ቢወርዱ ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢለከፈቶሙ ለሃይበ እሳት እንዲል መከራው አላገኛቸውምና። አንድም መርከብ የወንጌል፣ በውስጥ ያሉ በወንጌል ያመኑ፣ በአፋ ያለቁ በወንጌል ያላመኑ። መርከብ ሶስት ክፍል ነው። ወንጌልም መሰራቷ ለሶስቱ ነገድ ነውና ለነገደ ሴም፣ ለነገደ ካም፣ ለነገደ ያፌት። አንድም መርከብ የጥምቀት፣ በውስጥ ያሉ በጥምቀት ያመኑ፣ በአፋ ያለቁ በጥምቀት ያላመኑ። መርከብ ሶስት ነው። ጥምቀትም መሰራቱ ለሶስቱ ነገድ ነውና ለነገደ ሴም፣ ለነገደ ካም፣ ለነገደ ያፌት። አንድም ሲያጠምቋቸው በሶስቱ ስም ነውና ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ እንዲል። አንድም መርከብ የቤተ ክርስቲያን፣ በውስጥ ያሉ በቤተ ክርስቲያን ያመኑ፣ በውጭ ያለቁ በቤተ ክርስቲያን ያላመኑ። መርከብ ሶስት ነው። ቤተ ክርስቲያንም ቅኔ ማሕሌት ቅድስት መቅደስ ናትና ያን ከብዙ እጽዋት እየሰበሰበ እንደሰራው ቤተ ክርስቲያንም ወደ እሷ የመጣውን ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ ብላ አንድ አድርጋ የማገኘቷም የማኖሯ ምሳሌ። አንድም መርከብ የእመቤታችን፣ በውስጥ ያሉ በእመቤታችን ያመኑ፣ በአፋ ያለቁ በእመቤታችን ያላመኑ። መርከብ ሶስት ነው። እመቤታችንም በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ንጽሕት ናትና። አንድም መርከብ የመስቀል፣ በውስጥ ያሉ በመስቀል ያመኑ፣ በአፋ ያለቁ በመስቀል ያላመኑ። መርከብ ሶስት ነው። መስቀልም የፈያታዊ ዘየማን የፈያታዊ ዘጸጋም የጌታ ነውና በእኒያስ ድህነት የለንም ብሎ ቀኝ ክንዱ ቀኝ ግራ ቀኝ ክንዱ መካከሉ ጉንዱ። አንድም መርከብ የጌታ ትንሣኤ፣ በውስጥ ያሉ በጌታ ትንሣኤ ያመኑ፣ በውጭ ያለቁ በትንሣኤው ያላመኑ። መርከብ ሶስት ነው። ጌታም ወአሕጸረ ዕድሜ ለርእሱ እንዲል ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ተነስቷልና። አንድም መርከብ የትንሣኤ ዘጉባኤ፣ በውስጥ ያሉ የትንሣኤ ዘለክብር የሚነሱ፣ በአፋ ያለቁ ትንሣኤ ዘለሐሳር የሚነሱ። መርከብ ሶስት ነው። ሲነሱም 30፣ 60፣ 100 ፍሬ ሆነው ነውና የሚነሱት። በቀኝ ያሉት የካህናተ ሐዲስ ኃያላን ናቸው፣ ልጅነት ያሰጣሉ። በግራ ያሉ የካህናተ ብሊት ድኩማን ናቸው፣ ልጅነትን አያሰጡምና። ኖኅም ቅሉ በመርከቡ ሳለ ወንዶቹን በቀኝ ሴቶቹን በግራ እንዳይገናኙ አጽመ አበውን በመካከል አድርጎባቸው ነበረና። 9 ክንድ ደርብ የዘጠኙ ማዕርጋት ወእንዘ ትተርፍ አሐቲ እመት ያላት የግዕዝ ርትዕት፣ እነዚህ ሁሉ በግዕዝ ርትዕት አንድ ናቸውና። ኑ 300 ቁርቡ 18ቱን 12 ሲቀነስ 18 ይቀራል፣ 318 ይሆናል። የሊቃውንቱ ምሳሌ 12ቱ የ12ቱ ሐዋርያት ምሳሌ። በኖኅ ስንክሳር 500 ይላል። የ500 ቢጽ ምሳሌ። ኖኅ ማለት ዕረፍት ትፍስሕት ማለት ነው።
ቡራኬሁ ለሴም።
ለይኅድር እግዚአብሔር ውስተ ቤቱ ለሴም የተባለ የሴም ቡራኬው አንቺ ነሽ።
ወክፍል ሎቱ።
የሴም ዕድል ለትኩን ክፍሉ ኢየሩሳሌም የተባለ የሴም ዕድል ፈንታው ጽዋ ተራው አንቺ ነሽ። ኖኅ ከመርከብ ከወጣ በኋላ ልጆቹ በርስት እየተጣሉ ቢያውኩ ጌታ ይህን ዓለም ከምስራቅ እስከ ምዕራብ ከሶስት ከፍሎ ኖኅን እንደ ሽማግሌ መልአኩን እንደ ዳኛ አድርጎ ለሶስት አካፍሏቸዋል። ግራ ግራውን ለካም፣ ቀኝ ቀኙን ለያፌት፣ መሀል መሀሉን ለሴም ሰጥቷቸዋል። ጌታችን እመቤታችን የተጸነሱበት፣ የተወለዱበት፣ የሞቱበት፣ የተነሱበት በሴም ዕፃ ነው። ደጋግ ተአምር የተደረገው በሴም ዕፃ ነው። ሁሉ ጌታችን እመቤታችን በባህሪው ቢኖሩ ነውና። ሴም ማለት ፍጹም ሰናይ ስዩም ማለት ነው።
ተናግዶቱ ለአብርሃም።
አብርሃም በሄደበት ዘመድ ዘመድ የምታሰኚው አንቺ ነሽ አለ። ከከላውዲዮን ወደ ካራን፣ ከካራን ወደ ከነአን በሄደ ጊዜ ሁሉ ዘመድ ዘመድ ይለው ነበረና ይህ ሁሉ እመቤታችን ጌታችን በባህሪው ነው ቢኖሩ ነውና። አንድም ዐስበ አፍቅሮቱ ነግደ እንግዳ የመውደዱን ዋጋ፣ ዐስበ አኅድሮቱ ነግደ እንግዳ የማሳደሯን ዋጋ፣ ዐስበ ተወክፎቱ ነግደ እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ አለ። ዋጋውን የሚሰጠው ጌታን ወልዳለታለችና። ይህስ እንደምን ነው ቢሉ አብርሃም እንግዳ ከመውደዱ የተነሳ አራት ማዕዘን ላይ ሰቀላ አሰርቶ፣ አራት ደጅ ያላት ሰቀላ አሰርቶ የወጣ የወረደው ያለፈ ያገደመው ሲቀበል ይኖር ነበረ። ሰይጣን ይህን አይቶ በምቀኝነት በምትሃት ራሱን ገምሶ ደሙን አፍሶ ልብሱን ቀዶ ከጎዳና ይቆያል። ሰዎች ከአብርሃም ቤት እናድራለን ብለው ሲሄዱ ወዴት ትሄዳላችሁ ይላቸዋል። ከደጉ ከአብርሃም ቤት እናርፋለን ብለን ይሉታል። የአብርሃምማ ደግነት ወትሮ ቀርቶ እኔ እርቦኝ ጠምቶኝ ብሄድ እንዲህ አድርጎ ሰደደኝ፣ እኔ እንዲህ ያደረገ እናንተንም እንዴት አያደርግ፣ እኔን ያገኘ ያገኛቸዋል ሲላቸው እየፈሩ የሚመለሱ ሆነዋል። እንዲህ እያደረገ በአራቱ ማዕዘን እየዞረ እንግዳ አሳጥቶ ሰነበተ። አብርሃምም ደግ ነውና ማዕደ እግዚአብሔርን ምስክር አልቦ አላገባም ብሎ 3 ቀን ጦሙን ሰንብቷል። በሦስተኛው ቀን ሥላሴ በአረጋውያን አምሳል ከቤቱ በታች ካለ ከአንድ ዛፍ ስር ተገልጠውለታል። ገሐሡ አጋእዝትየ ቤተ ግብርክሙ፣ ጌቶች ገብታቸው ረፉልኝ አላቸው። ካላዘልከን አንገባም አሉ። አንዱን አዝሎ ቢገባ ሁለቱ በግብር አምላካዊ ተገኝተዋል ይላሉ። አንድነቱን ሶስትነቱን ሲገልጡለት ያዘለውም እግዚአብሔር ወልድ ነው፣ ከልጅ ልጅ እወለዳለሁ ሲለው ነው። ወአቅረበ ሎሙ መዓረ ወስብሐ ወዕቋነ ላህም ይለዋል። አቅርቦላቸው ደስ ብሏቸው ተመግበዋል። በግብር አምላካዊ ደስ ይበለው ብለው ተመግበዋል። በግብር አምላካዊ ደስ ይበለው ብለው ተመግበውታል። ኋላም ብዙኅ ዕሴትከ በዲበ ምድር አሉት። ዋጋ ብዙ ነው አሉት። ምንት ይከውነኒ እስመ ናሁ ዘቀዳሚ ንዋየ ሀሎ ኢያቡር ዘቤተ አቡየ ዘይወርሰኒ፣ ካሁን ቀደም ስንኳን ያለው ገንዘቤን ከኢያቡር በቀር የሚወርሰኝ ልጅ የለም አላቸው። ውእቱሰ ኢይወርሰከ አላ ዘወፅአ እምሐቌከ ውእቱ ይወርሰከ፣ ከባህር የተከፈለ ልጅ ይወርስሃል እንጂ እሱስ አይወርስህም አሉት። ይህን ሰምታ ሳራ ወሰሐቀት ይላል፣ ከት ብላ ሳቀች። ሥላሴ ምንት አሰሐቃ ለሳራ አሉ። እግዚእየ ልህቀ ወአነሂ ልህቁ፣ ጌታዬ አብርሃም አረጀ እኔም አረጀው፣ ሙቀት ልምላሜ ተለይቶኛል እንጂ ሳቁ ብላ ከቤተ ሃይማኖቷ ጥልቅ ብላ ገብታለች። እንከሰ ኢይስምዩከ አብራም አላ ይስምዩከ አብርሃም፣ ከዚህ በኋላ ስም አብርሃም ይሁን ብለውታል። አብራም ማለት አበ ውሑዳን፣ አብርሃም ማለት አበ ብዙኃን ማለት ነው። ይስሐቅን ወልደዋል።
መዓዛሁ ለይስሐቅ።
የይስሐቅ የመስዋዕትነቱን ዋጋ የምታሰጭው አንቺ ነሽ አለ። ዋጋውን የሚሰጠው ጌታን ወልዳለችና። ይህ ይስሐቅ መስዋዕት ሆኖ ተሰውቷል፣ መስዋዕትም ሰውቷል። ሥላሴ ብነ ዐርክ አብርሃም በዲበ ምድር ሲል ሰይጣን ሰምቶ አብራ ወዳጄ ወዳጄ ትለዋለህ እንጂ ካረጀ በኋላ የወለደው ልጅ አለ፣ እሱን ሰዋ ብትለው አይሰዋልህም አለው። ጌታም የአብርሃም ጽድቁን የሰይጣን ሐሰቱን ለመግለጥ ከውሎ ሳለ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር ኀበ አነ አርእየከ መካነ ዘአርእየከ መካነ፣ የምትወደው ልጅ ይስሐቅን ሰዋ አለው። አብርሃም አብርሃም ለዕብራውያን ደጊመ ቃል ልማድ ነውና፣ ስምዖን ስምዖን፣ ማርታ ማርታ፣ አልዓዛር አልዓዛር እንዲል አንድም ለአጽንኦተ ነገር አንድም የሥጋህና የነፍስ ፈጣሪ እኔ ነኝ ሲለው ነው። አብርሃም ለፈጣሪው ታዛዥ ነውና አህያውን ጭኖ ብላቴናውን አስከትሎ ይሄዳል ይሄዳል። ብላቴናውን አስከትሎ ይሄዳል። ለሳራ ሳይነግራት ሄዷል። ስለምን ቢሉ እንዳታሳንፈኝ ብሎ። 3 ቀን ይገሰግሳል። ሶስት ተራሮች ይታዩታል። ከመካከለኛው የብርሃን ዓላማ ተተክሎ ሲጠቅሰው ያያል። ከዚህ ሰዋልኝ ብሎ ነው እንጂ ብሎ ብላቴኖቹን አነ ወወልድየ ሰጊደነ ንገብእ ውስተ ዝንቱ ደብር፣ እኔና ልጄ እጅ ነስተን እንመለሳለን፣ እናንተ እዚህ ቆዩ ብሎ ትንቢት ተናግሮ ይሄዳል። እንጨቱን ለልጁ ለይስሐቅ አሸክመዋል። እሳቱን ሾተሉን ይዘዋል። ማእከለ ደብር ከተራራው እኩሌታ ሲደርሱ አባቴ እንጨቱን እኔ ተሸክሜ ያለው እሳቱን ሾተሉን ይዘሃል፣ መስዋዕቱ ወዴት አለ አለው። በግዑሰ ኀበ ሀሎ ያአምር እግዚአብሔር፣ መስዋዕቱ ያለበትን እግዚአብሔር ያውቃል አለው። ተራራው ላይ ወጥተው ደንጊያውን ጸፈጸፈ፣ እንጨቱን ረበረበ። አባቴ ሁሉን አዘጋጀ፣ ለመስዋዕት የሚሆን በጉ ወዴት አለ አለው። በግዑሰ ኀበ ሀሎ ያአምር እግዚአብሔር አለው። እንኪያስ አባቴ እኔ ልሰዋኝ ነው መሰል፣ እንኪያስ እኔ ልጅ ነኝና እንዳላስቸግር እጄን እግሬን እሰረኝ አለው። እጁን እግሩን አሰረው። የወለደ እንዲያ ነው። ፊቴን አይተህ ራርተህ ትተኸኝ ከፈጣሪ እንዳትጣላ በልቤ ደፍተህ አስተኛኝ አለው። አስከቦ በከብዱ ይላል፣ በደረቱ አስተኝቶ ስለት አሰምቼ ስባለሁ ሲል ኢትደይ እዴከ ላዕለ ክሳደ ይስሐቅ ተው አለው። ቀና ብሎ ቢመለከት እኁዝ አቅርንቲሁ በዕፀ ሳቤቅ ይላል። ጻዕዳ በግ ቀንድና ቀንዱ በዕፀ ሳቤቅ ተይዞ ሲወርድ አየ። ይህን ሰዋ ሲለኝ ነው ብሎ ይስሐቅን ፈቶ በጉን ሰውቷል። ምሳሌ ይስሐቅ የዓለም በግ የወልደ እግዚአብሔር፣ ይስሐቅ በበጉ ደም እንደዳነ ይህም ዓለም በደመ ወልደ እግዚአብሔር ለመዳኑ ምሳሌ። አንድም ይስሐቅ የመለኮት በግ የትስብእት ስለት የሕማም የሞት፣ ሕማም ከበጉ እንጂ ከይስሐቅ እንዳልደረሰ ሕማም ሞትም በሰውነቱ እንጂ በአምላክነቱ የለበትምና ሕሊና አብርሃም የመቃብር አብርሃም በሕሊናው በሰዎ በሦስተኛው ቀን እንደዳነ ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነስቷልና። እንጨት የመስቀል ሁለቱ ባሮቹ የሁለቱ ብላቴኖቹ ሾተል የሕማም የሞት ሁለቱ ባሮቹ የሁለቱ ፈያታዊ ዘየማን የፈያታዊ ዘጸጋም በጉ ከአብርሃም ቤት ነው የተገኘ እንደሆነ ከቤተ አብርሃም ሰው መሆኑን ያጠይቃል። ማኅበ አልቦ ነው ያሉ እንደሆነ ቀዳማዊ ልደቱ አለመመርመሩ ያጠይቃል። ይስሐቅ ማለት ትፍስሕት ማለት ነው።
ወሰዋስዊሁ ለያዕቆብ።
የያዕቆብ መሰላል አንቺ ነሽ አለ። ታሪክ እንደ ውዳሴ ማርያም።
ወናዛዚቱ ለዮሴፍ።
ዮሴፍን የምታረጋጊው አንቺ ነሽ አለ። በቤተ ጲጥፋራ ወደ ምድር በቤተ ጲጥፋራ የምታረጋጊው አንቺ ነሽ። ወደ ግብፅ በሄደ ጊዜ ሁሉ ዘመድ ዘመድ ይለው ነበረና። ታሪክ እንደ ዳዊት ዮሴፍ ማለት ገበገብ ድገመኝ ማለት ነው። ለእናቱ አንድ ልጅ ነበረና ድገም ድገመኝ ስትል ዮሴፍ ብለዋለች። ዛሬ ጋፋት ሰው አዲስ እህል ሲቀም ገበገብ እንዲል ድገመኝ ሲል
ጽላተ ሙሴ።
የሙሴ ጽላት አንቺ ነሽ። ያቺ ያማረች ናት። እመቤታችንን ባማረ ባማረ ነገር ይመስላታልና። ያቺ አራት ማዕዝን ናት። ካመነ በአራቱ ማዕዝን ሰአሊ ለነ ቅድስት ሳይላት የሚውል የለምና። ያቺ 10ሩ ቃላት ተጽፎባታል። እመቤታችንም ማኅደረ ቃለ አብ ናትና።
ዕፀ ጳጦስ ዘሲና።
ሙሴ በደብረ ሲና ያያት ዕፀ ጳጦስ አንቺ ነሽ። ሲን የሚባል ዕፅ ስለበቀለባት ደብረ ሲና ተብላለች። ታሪክ እንደ ውዳሴ ማርያም።
ጸናጽል።
ታሪክ እንደ ውዳሴ ማርያም። ሙሴ ማለት የቀደመ ስሙ ምልክዓም ማለት ነው። መልአከ ሐዋርያ ነው። ተልሙት ወለተ ፈርዖን እማይ ዘረከብክዎ እማይ ዘአውጻእክዎ ስትል ሙሴ ብለዋለች። ትውልዱ ነገዱ ከነገደ ሌዊ። ጸናጽል።
ጸናጽል ዘውስተ ልብሱ ለአሮን ካህን።
በአሮን በልብሱ ላይ ያለች ጸናጽል ሻኩሮ አንቺ ነሽ አለ። ጌታ ሙሴን ምልክት ያላት ልብስ አልብሰው ብሎታል። 12 አይናቁ አድርጎ ስድስቱ በፊት ስድስቱ በኋላ ያለው ልብስ አሰርቶ አልብሶታል። ሲሄድ ሿ ትላለች። ህዝቡም እየሰሙ አሁን አሮን መጣ ለጸሎት ብለው የሚተጉ የሚነቁ ሆነዋል። ምሳሌ ልብስ ጸናጽል የእመቤታችን ድምፅ የመንፈስ ቅዱስ አንድም ልብስ አሮን ይላታል ብሎ ልብስ የእመቤታችን ጸናጽል የትስብእት ድምፅ የመለኮት ምሳሌ።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ዳግመኛም ሳይተክሏት በቅላ ውሃ ሳያጠጧት ለምልማ ለውዝ ገውዝ አፍርታ የተገኘች የአሮን በትር አንቺ ነሽ አለ። ታሪክ እንደ ውዳሴ ማርያም። አሮን ማለት ደብረ ደብራዊ መደብር ደብረ እግዚአብሔር ማለት ነው።
ሐውልተ ስምዕ ዘኢያሱ።
የኢያሱ ስም አምልኮቱን የምትመሰክርለት ሐውልት አንቺ ነሽ አለ። እስራኤል ምድረ ርስትን ከወረሱ በኋላ ኢያሱ እስራኤልን ሰብስቦ የሞዓብን አምላክ ነው የአሞንን የምታመልኩት አላቸው። አሁን የሞዓብን የአሞንን እናመልካለን ብሉ የሚተዋቸው ሆኖ አይደለም፣ አስወድዶ ለማድረግ ነው። እኛ የሞዓብንም የአሞንንም አምላክ አናመልክም። ባህር ከፍሎ ጠላት ገሎ መና አውርዶ 40 ዘመን የመገበንን ፈጣሪያችንን እግዚአብሔርን ነው የምናመልከው አሉት። ምን ምልክት ይሁንባችሁ አለ። አንተ ባወክ ብለውታል። ሶስት ረድፍ ያላት ደንጊያ ከቆላ የመጣው አቀበቱን ከደጋ የመጣው መስኩን ጨርሶ የሚያርፍባት እንደ አፈ ቆላ ያለች አለ። ከዚያ ተክለው ተማምለውባታል። የማያውቅ የሚያውቀውን እቺ ምንድናት ይለዋል። እችማ ኢያሱ ከእስራኤል ጋር የተማማሉባት ናት ብላ ስም አምልኮቱን ትመሰክራለች። ያቺ ያማረች ናት። እመቤታችንን ባማረ ባማረ ነገር ይመስላታል። ያቺ ከታች አንድ ከላይ ሶስት ናት። አንድነት ሶስትነት መታወቁ ጌታ ከእመቤታችን ከተወለደ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ መኑሂ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዲል ኢያሱ ማለት መድኃኒት ማለት ነው። ትውልዱ ነገዱ ከነገደ ኤፍሬም።
ጸምር ዘጌዴዎን።
የጌዴዎን ብዝት ግምጃ አንቺ ነሽ አለ። ታሪክ እንደ ዳዊት ጌዴዎን ማለት ጽኑ ኃያል ጽና እግዚአብሔር ማለት ነው። ትውልዱ ነገዱ ምድረ ርስት ከገቡት ከመንፈቀ ነገደ ምናሴ።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
የሳሙኤል የሽቱ ሙዳይ አንቺ ነሽ አለ። በዚህ በሽቱ ሙዳይ አራት ሽቱ አምስተኛ ዘይት አጣፍጠው ያኖራሉ። ኋላ ከቤተ ሌዊ የሚወለድ ክህነት የሚገባው ቀኝ ቀኝ አካሉን ተቀብቶ ክህነትን፣ ከቤተ ይሁዳ የተወለደ ለክህነት ለመንግስት የተገባ ቀኝ ቀኝ አካሉን ተቀብቶ መንግስትን ገንዘብ ያደርግ ነበረ። ጌታም ከእመቤታችን አራቱ ባህርያተ ሥጋ አምስተኛ ባህርየ ነፍስን ነስቶ ክህነትን መንግስትን ገንዘብ አድርጎ ለሌላው የሚያድል ሆኗልና። ሳሙኤል ማለት ሰምዐኒ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ኅሩይ ዘእሴይ እንተ ባቲ ተመክሐ።
እሴይ የተመካባት ልጁ አንቺ ነሽ አለ። እመቤቴ ከገሃነመ እሳት ታድነኛለች ብሎ ይመካባታልና። ይህስ ቅሉ ይብዛበትስ እንኳን ከሰማያዊ ንጉሥ ከምድራዊ ንጉሥ መዛመድ ያስመካልና። እሴይ ማለት እሴይ እግዚአብሔር ሰጠኝ ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወሰረገላተ አሚናዳብ።
የአሚናዳብ ሰረገላ አንቺ ነሽ አለ። ይህስ ትውልድ ከነገድ የለውም፣ የዳዊት ያጎቱ ልጅ ነው ይላሉ። ቀላል ቀላል ሰረገላ እየጠረበ ይሸጥ ነበረ።
መሳፍንቱ፣ መኳንንቱ፣ ነገስታቱ የአሚናዳብ ሰረገላ እያሉ በብዙ ወርቅ ይገዙት ነበረ። ምሳሌ ሰረገላ እመቤታችን ያቺ ፈጣን ናት። እመቤታችንም አፍጣኒተ ረድኤት በጊዜ ምንዳቤ ወአጸባ ናትና ያቺ ግራ ቀኝ ታሰልፋለች። እመቤታችንም ድንግል ወእም ናትና አቺ ፈጣን ናት። እመቤታችንም አፍጣኒተ ረድኤት ናትና አንድም አሚትርፍ ናዳም መንፈስ ቅዱስ ማኅደረ መንፈስ ቅዱስ አንቺ ነሽ።
መሰንቆሁ ለዳዊት።
የዳዊት መሰንቆ አንቺ ነሽ አለ። ሀብተ በገና ተሰጥቶት እንደሱ አሰማምሮ ሚመታ የለምና ሳኦልን ወያንቆ መንፈስ ርኩስ ይላል። ክፉ መንፈስ ይጥለው ነበረ። ዳዊት መጥቶ በገናውን ሲደረድርለት መሰንቆን ሲመታለት እርኩሱ መንፈስ ይለየው ነበረ። ዛሬስ ያስ የእመቤታችን ምሳሌ ቢሆን ይህን አደረገ እንጂ ዛሬስ ሲመታም ውሎ ሲመታም ቢያድር ስንኳን ድዊ ሊፈውስ የተኛም አይቀሰቅስ።